አለመቻላችን አወቅን። ተለያየን። አንድ ቀን ለካ አንድ ቀን ሁላችንም ተደብቀን ሲጋራ ስናጨስ ነበር። እዛ ሽሮ ሜዳ ጋር ቆምኩና ሰው ካላረግሽኝ አልመጣም። በቃ እንደ ሽብክ ነች፣ ሽብኬ ነች። ብር አለኝ፣ ሰዎች ጋር ብር አለ ምናምን፣ አሁን ግን በቃ የለም ብዬ እጄ ላይ ምንም ነገር የለም። 10 ብር ጎሎኝ ቀይጥ እንደዘለልኩ ነው የምነግርሽ። ቅዳሜ ቅዳሜ በመደበኛነት ጀመረ ማለት ነው።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ፍሬ መልቲ ሚዲያ ዩቲዩብ ቻናል የሚቀርበው መክሊት የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ በብዙ ድራማዎች ላይ፣ ፊልሞች ላይ እንዲሁም ተከታታይ ቴሌቪዥን ድራማዎች ላይ ተወዳጅ የሆነ ተዋናይ ነው። እንዲሁም ለብዙ ወጣቶች ወደ ቤተክርስቲያን መመለስ ድህነት ምክንያት ይሆናል ብዬ የማስበውን ተዋናይ ነው የጋበዝኩላችሁ። ተስፉ ብርሃኔ፣ እንኳን ወደ ፕሮግራሜ በሰላም መጣህ።
እንኳን ደህና ቆየሽኝ ፍርዬ፣ ተመልካቾቻችንም እንኳን ደህና ቆያችሁኝ ይላሉ።
በጣም ነው የምወድህ፣ በጣም የምወድህ ወንድሜ ነህ፣ በጣም የማከብርህ።
እኔም የእውነት የእውነት ከድሮ ጀምሮ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በስራዎችሽ ሁሉ ደግሞ በጣም ደስተኛ ነበርኩኝ። አሁንም ደግሞ ባለው በምትሰሪያቸው ነገሮች በሙሉ ደስተኛ ነኝ። ረጅም እድሜ እንደው ከጤና ጋር ይስጥሽ ፍርዬ።
አመሰግናለሁ፣ አመሰግናለሁ በጣም። መከባበሩ፣ መዋደዱ፣ መገላለጹ ልክ ነው ብዬ አስባለሁ።
እውነት ነው፣ እውነት ነው፣ ግድ ነው።
እሺ።
ግድ ነው።
ተስፉዬ፣ በሰንበት ትምህርት ቤት እንዳለፍክ ሁላችንም እናውቃለን። የመርካቶ ያለው የደብረ አሚን
ደብረ አሚን ተክለ ሃይማኖት ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር።
አይገርምም? ተክልዬ ነው። እስቲ ፕሮግራማችንን እዛ ነው የምናደርገው። ተክልዬ በሚለው በቃ አፋችን ላይ ለምዷልና።
አሁን ሌሎቹ ሰንበት ትምህርት ቤት ነው የሚሉት። አሁን ያንቺም ሰንበት ትምህርት ቤት እዩ፣ መጨረሻው ሰንበት የኛ ግን
ትምህርት ቤት ነው የሚለው። የኛ ማህደረ ስብሐት ቅድስት ልደታ ሰንበት
ሰንበት ትምህርት ቤት ነው። የኛ ግን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ነው የሚባለው። ትዝ የሚለኝ እንደውም ልጅ ሆነን የሆነ ከቤተ ክህነት የመጡ ይመስለኛል። ይሄ እንትን ነው እንዴ፣ ምንድን ነው፣ አይኦማ ነው አይሴማ ነው ምንድን ነው ጥዋ ነው ምናምን ይሉ ነበረ። እና ሰንበት ትምህርት ቤት በሉት ይላሉ። ማህበር ነው የሚባለው። አሁን አስተካክለውት አላስተካከሉት፣ እርግጠኛነት እንደዛው ማህበር ነው የሚለው።
አይደል?
እዛ ነበርኩ።
እዛ ነበር። ብዙዎቻችሁ የእናንተ ቤተሰብ ወንድም ሚሊንም ሚሊዮን ጩባ ነው የሚሉት።
ጩባ፣ ጩቤ፣ ጩባ።
ሚሊን ጨምሮ በላይም ሰንበት ትምህርት ቤት በጣም አገልጋዮች ናቸው።
በላይ
Still
እነሱ እንደዛው ናቸው።
እንዴት ነው እንዲህ ቤተሰባችሁ ጠቅላላ?
አሁን የእኛ ቤት ልክ አሁን ወደ እናንቺ ቤት መሄጃ ተክለ ሃይማኖት ከአደባባዩ ተሻግሮ ወደ አብነት ታክሲ መያዣ ጋር ነው። ማለት ይሄ ከአስፋልቱ 15፣ ኧረ 15 እርምጃ አይሆንም፣ 10 እርምጃ ነው ቤታችን። መንደር ነው። ለንግዱም ቅርብ ነው፣ ለመጥፋትም ቅርብ ነው፣ ለሀብታም ለመሆን ቅርብ ነበር። እና እናቴ ነፍሷን ይማረው በጣም በዚህ በመልኩ በጣም እንትን ታደርግ ነበረ። እዛ አካባቢ ያለውን ነገር ታይ ነበረ፣ የወጣቱን ሕይወት ታይ ነበረ ይመስለኛል። እና ልክ ራሴ አሁን ባለው እንትኔ ነፍስ ሳውቅ ራሴን ያገኘሁት እዛ ሰንበት ትምህርት ቤት ውስጥ ነው፣ ማህበር ውስጥ ነው፣ ምክሐ ውስጥ ነው ያገኘሁት ራሴን። እና ወስዳ ነው እዛ ውስጥ የከተተችኝ እናቴ ማለት ነው። እና በጣም ሕፃን ሆኜ ነው የገባሁት። ይሄ በጣም ሕፃን የምትይው ክፍል ውስጥ ነው የነበርነው። ሌሎች ጓደኞቼ ነበሩ፣ እነ ዳንኤል እሸቱ፣ እነ አለምዬ ደረጀ፣ ግዛቸው አይማ፣ እነዚህ እነዚህ አሉ እና ከኛ ደግሞ ከፍ ያሉት አሉ፣ እነሱም አሉ። ግን በቃ ነፍስ ሳውቅ እዛ ነው ራሴን ያገኘሁት። ኳስ የምንጫወተው አሁን ይሄ parking የሆነበት እንትን የለም፣ እሱ ጋር ነው ኳስ የምንጫወተው እዛው ጋር። አዎ፣ በቃ ሁላችንም እንሰበስባለን። ጠዋት እዛ እንገናኛለን፣ ጸበል እንጠጣለን። እንደዚህ በቃ ብቻ ያው በዚህ ነው የተጀመረው እና ከኔ በኋላም አየሽ ሌሎቹ በዛው ቀጥለዋል። ትንሽ ከኛ ታናሻችን ነው ብዙ እንትን የማይለው የነበረው፣ ነፍሱን ይማረውና አልፏል። ተመስገን ይባላል። እሱ ብዙ እንትን አልነበረም። ሌላው ግን ሁሉም በሰንበት ትምህርት ቤት life ውስጥ ነው ያለፉት። ሌሎቹ አሁን በተለይ በላይ አሁንም ድረስ ያገለግላል። እሱ በቅዱስ ቁርባን ነው ያገባው። ሴቷን በቅዱስ ቁርባን ነው ያገባችው።
እንደዚህ በቃ ሚሉንም በውጭ ነው ያገባው፣ ግን almost በዛው
በትክክል በጣም ብዙ አገልግሎቶች ላይ ሚሊዮን አለ።
በጣም እና በቃ እንትን ነው በቃ በእኔ የተጀመረ ማለት ነው። ያው ሁልጊዜም የእኛ እናቶች ጎበዞች ናቸው፣ ነፍሳቸውን ይማረው። አንዳችን ላይ ሲሰሩ ሌላው ነገር እንደሚመጣ ያውቁ ነበር። አሁን እኮ scientific በሆነ ነገር እናያለን አይደል? የሆነ ትልቅ ልጅ ላይ መጀመሪያ ልጅ ላይ መልፋት ሁሉም ላይ ያስተክላል ምናምን እነሱ ግን ያለ እንትን ያለ ፍልስፍና ያለ ትምህርት ምናምን እንደዛ አድርገውን ነበር እና በጣም ብዙ ነገር ነው ያገኘሁበት።
ያንን ነው እያዩ የሚሄዱት። ያንን ጥቅም ስለሚያውቁት ናቸው እናት ወደ ሰንበት ትምህርት ቤት አንተን ይዘው ሄደው ከዛ እነ ሚሊም እነ በላይም ታናናሾችን ቤተክርስቲያን እንዲያድጉ ሆኗል። እና አሁን አሁን ላይ ዘመናዊ ነን የሚሉ ወይም ሀብታም ነን የሚሉ ላይ ያሉ ልጆቻቸውን ሰንበት ትምህርት ቤት አይልኩም። እናቶቻችን ግን እኛ ወደ ሰንበት ትምህርት ቤት፣ እኔ እንኳን በእርግጥ እናቴ ሳትሆን አባቴና አያቴ ናቸው ሰንበት ትምህርት ቤት እንደሄድ ያደረጉኝ። እናቴ እንደውም አዎ ትንሽ ዘመናዊ ስለነበረች ራሴን ጭምት መሆን ትምህርቴ ላይ የምደክም ወይም ራሴን ምጥል አይነት ስለመሰላት ትቃወም ነበረ። አባቴና አያቴ ናቸው ወደ ሰንበት ትምህርት ቤት እንደሄድ ምክንያት የሆኑኝ። እና ይሄ ነገር እኔ እንግዲህ ረጅም ጊዜ ውጭ ቆይቼ በተለይ ሰሜን አሜሪካ የማየው ነገር ስላለ ብዙ ወጣቶች ዲያቆናት እየፈሩ ነው። ከተማው ላይ ግን ዲያቆናት ይወጣሉ ብዬ አላስብም። ለምን ጥቂት ሰው ነው ወደ ሰንበት ትምህርት ቤት ልጁን እየላከ ያለ። ይህን ጥቅም አልተረዱም። እና አሁን የእኛም ፕሮግራም ወደ ቤተክርስቲያን ልጆችን ማስጠጋት አለብን የሚለው ነው more የምፈልገው፣ እኔ ማንሳት የምፈልገው። የዚህም ፕሮግራም እቅድ ይሄ ነው። ልጆች ብዙ እየጠፉ ነው፣ ራሳቸው የሚያጠፉ ልጆች እየመጡ ነው። ወደ ቤተክርስቲያን መጠጋት ልጆች እንዳለባቸው ነው የምናስበው። እና አንተ በሰንበት ትምህርት ቤት ማለፍህ የጠቀመህን ነገር በተለይ ከሙያ ጋር ተያይዞ የጠቀመ ነገር ይኖራል። እስቲ ስለ ሰንበት ትምህርት ቤት በደንብ እናውራና ቅድም ያልኳቸውን ነገሮች እንመለስባቸዋለን።
የሚገርምሽ አሁን ፍርዬ፣ እኔ አሁን እዛ ሰንበት ትምህርት ቤት በማደጌ ያሁን የመጀመሪያው ምርጫ አሁን ቅድም እንዳልሽው እንትን ነበር፣ ዲያቆን የመሆን ፍላጎት ነበር። እንትን ብሎ አጥንተን ነበር፣ ውዳሴ ማርያም አጥንተናል፣ ቅዳሴውንም ብለናል፣ ብቻ አቡነ ዘበሰማያቱም ተብሏል፣ አንትሙ ገጼውም ተብሏል። በዛ ጊዜ እድሜ ማለት ነው። እንደውም ትዝ የሚለኝ መናገሻ ይሰጥ ነበር ድቁና።
መናገሻ ማርያም።
መናገሻ ማርያም በ21 በ21 ማለት ነው። በጣም ብዙ ሰው ነው የሚመጣው ከተለያዩ ቦታዎች። ሊቀ ጳጳሱ እዛ ይመጣሉ፣ ይፈትናሉ። የሚገርምሽ የዛን ቀን ሄደን ከኔም ከሰፈር ልጆች ጋር ማለት ነው፣ ከዛ ከምካር ልጆች ጋር ሄደን ሞልቶ ተባረር እንጂ ነበረ።
ዲቁና ልትቀበል
ግን የእግዚአብሔር ፈቃድ አልሆነም። ገብቶሻል። ልጆችም ነን of course። ግን በቃ የመጀመሪያ ምርጫችን ሰንበት ትምህርት ቤት ስትሆኚ ዲያቆን የመሆን ወይ በዛው ብቻ በዛ አገልግሎት ውስጥ በተመሳሳይ አገልግሎት ውስጥ የማለፍ ነበር። አልሆነም። ከዛ በኋላ ሁለተኛ ምርጫዬም ኳስ መጫወት፣ ኳስም ደግሞ አልሆነም። ጊዮርጊስ ተጫዋች ያለው ትንሽ ጊዜ ምናምን ምናምን ነው። አሁን እዛው አዎ፣ ማለት C ውስጥ ሆኜ ገብቼ ግን 15 ቀን ተጫውተን የሆነ አፈር ነበር የምንመስለው፣ ሰውነታችን አያድግም ብለው አባረሩን ነው።
ኳስ ተጫዋች ነበር?
ከዛ በኋላ ግን በዚህ ሁሉ ግን የነበረው ነገር አገልግሎት ለመድ። አሁን አገልግሎት ስትለምጂ ምድብ ምድብ ነበረን። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ምናምን የሚባልና በየሳምንቱ ቅዳሜ ቅዳሜ ነው። ልክ ቅዳሜ ከሰዓት የህፃናት እንትን ነበር፣ ዝግጅት ነበረን። የሆኑ የሚያስተባብሩ ትልቆች አሉ። እዛ ላይ እናቀርባለን። ከዛ ላይ የምታቀርቢው ነገር ምንድን ነው? አንድ ወረብ ይቀርባል፣ የንስሐ መዝሙር ይቀርባል፣ ጥቅስ በቃል ይቀርባል። አሁን አንዱ ቆይ አሁን ድረስ እንኳን ያልጠፋኛል፣ ቆይ እንትኑ ጠፍቶኛል ቁጥሩ። ህዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው፣ እንዲህም አለ ብሎ ይላል።
ማቴዎስ ወንጌል።
ማቴዎስ ወንጌል ላይ ብቻ እንትኗ እቺ እንትኗን አስታውሳታለሁ። እና እንደዚህ ብዙ ይዘን ነበር። ብዙ ትይዣለሽ፣ እሱን perform ታደርጊያለሽ። ይህን perform ማድረግ ማለት ከሰዎች ጋር አለማመድሽ ማለት ነው። የሰው ፊት ላይ መቆም፣ አዎ፣ በስነ ስርዓት ቆመሽ የተሰጠሽን ነገር የመለማመድ፣ ከዛ በኋላ ደግሞ ቲያትር የሚመስል ነገር፣ ጭውውቶች፣ ነገሮች ምድባችን አንደኛ እንዲወጣ ማለት ነው።
መድረክ
አይሽ ለእንትን ነው፣ አገልግሎት ነው። አሁን ይሄ ማለት አሁን ቅድም ወደ ጥያቄሽ ስመጣ ይሄ ከሰኞ እስከ ሰኞ የሚሆን አገልግሎት ነው። ልክ ከትምህርት ቤት ትመጫለሽ። አሁን ምክሃ የነበረው ነገር የትምህርት ቤት class አለ።
እንትን ምንድን ነው, tutorial ነገር የሚሰጥበት ማለት ትልቆቹ የተወሰነ ነገር ያስተምሩናል። ከዛ በኋላ የምድብሽን ጥናት ታጠኛለሽ። አሁን ከየት እየወጣ ነው ማለት ነው? ከዓለም ነገሮች ላይ እየወጣ ነው። የሚያስፈልገው ነገር በሙሉ እዛ አለ ማለት ነው። እዛው ጋር ጥናት አለ፣ እዛው ጋር ዳማ እንጫወታለን፣ እዛው ጋር ነው ኳስ የምንጫወተው፣ እዛው ጋር ደግሞ ይሄ እንደዚህ ያለ ነገር ለምድብ የሚሆን ነገር አደረግን። አይሽ በዚህ መሀል ወንጌሉም እየሰፋ እየተማርሽ እድሜሽም እያደር እየጎለበትሽ ትሄጃለሽ። አሁን ይሄ ነው፣ ይሄ መባረክ ነው። ሰንበት ትምህርት ቤት ውስጥ የምታገኘው ነገር ምን ይላሉ? እንደውም የኛ ታላላቆች ቢያንስ ሰንበት ትምህርት ቤት ያለ ልጅ ጥሩ ባይሆን ክፉ አይሆንም ይባላል። ጥሩ ባይሆን ክፉ አይሆንም። ቢያንስ ሰው ማክበር እንኳን እንዳለብሽ ትማሪያለሽ። ዋልጌ እንኳን አሁን ወደፊት ልናወራው እንችላለን። በዚህ በመጨረሻዎቹ ከዚህ በፊት በነበረኝ ህይወት ላይ እንደዛም ሆኜ ግን ከእግዚአብሔር ጋር ሙግት ነበር። አትረሺውም። ያ የተዘራው ነገር መጥፎ አትሆኝም፣ ወይንም ፈልገሽ እንኳን መጥፎ ብትሆኝ ቁጥብ ነው የምትሆኝው። ማለት እንግዲህ አፍጥኜብሽ ከሆነ አላውቅም።
ትክክል።
አሁን ወደ ሱስ ህይወት ምናምን ገባሁኝ። ወደ ሱስ ህይወት ገባሁ። እንዴት እንደገባሁ በኋላ እነግርሻለሁ። ግን ገብቼ በጣም እጎዳ ነበር። የምጎዳው ምን መሰለሽ? በቃ መስማት ሁሉ የማልፈልገው ነገር የቅዳሴ እና የቤተክርስቲያን የሆኑ ድምፆችን መስማት አልፈልግም። ጸጸቱ ልነግርሽ አልችልም። ጸጸቱ ልነግርሽ አልችልም። እና ይሄ ምንድን ነው ያኛው ጋር እዛ ጋር ልጅነትሽ ውስጥ ያለው ነገር ማለት ነው። ታውቂዋለሽ። እኔ አሁን ባለፈው እነ ሰሌ የሰሩት አለ ልሰራው የነበረው ፊልም፣ እሱ ፊልም እሱ እሱን አሁን መጀመሪያ የነበርኩት ቀን አንድ ሁለት ሶስት ቀን አልቅሻለሁ።
ልጅ ላይ ቆሜያለሁ።
እዛው መጥፎ ቦታ በጫት ህይወት ውስጥ ምናምን ሆኜ ማለት ነው። ምንድነው እኔ ከአጠገቤ ሁሉ ያለ ሰው የጻፈ ምናምን የሚመስለኝ ወይንም እኔ ጽፌ የሰጠው ያህል የሚሰማኝ ስሜት ነበር። ምንድን ነው ልልሽ የምፈልገው ልጅነታችን ውስጥ ያለው ነገር፣ የተዘራው ነገር፣ እዛ ሰንበት ትምህርት ቤት ውስጥ የተዘራው ነገር በኋላኛው ህይወትሽ ላይ ስህተት እንኳን ብትገቢ በእንደዚህ አይነት ጸጸት ውስጥ እንድትኖር ያደርጋል። ክፉ ቦታ ክፉ ቦታ ላይ ነው የነበርኩት፣ መጥፎ ቦታ ላይ የነበርኩት። ይሄ በምን ልበልሽ፣ እሳቱ መካከል ላይ ነው ያለሁት። ገብቶሻል? እዛም ጋር ሆኜ ግን እጸልይ ነበር። በቃ ማለት ምንድን ነው በቃ ተውሽ ሌላውን ላለው ጌታዬን እንካ እንኳን ያገለገልኩት አይቆጠርም ብዬ አውቃለሁ። ገብቶሻል? አይቆጠርም ማርያም፣ አይቆጠርም ተክልዬ፣ እንደዚህ ብያቸው አውቃለሁ። ይሄ ምንድነው ከየትም አታገኘውም። እዛ ሰንበት ትምህርት ቤት ውስጥ ህይወት ነው የምታገኘው። እና ደግሞ አሁን እገባለሁና ተክልዬ ያው አባቴንም ለማየት ምናምን ወላጅ አባቴን ለማየት ምናምን እሄዳለሁና ወደዛ ጋር መቅረብ እፈራለሁ። ገብቶሻል? እንትኔ እንደተነወረ አውቃለሁ፣ እንደ ቆሸሽኩ አውቃለሁ። እና ወደ በሩ ጋር መሄድ አልችልም። አስቢ፣ ማንም ሰው አያውቅም። ምናልባት የዛን ቀን አላደረግኩ ይሆናል። በዛ ህይወት ውስጥ ግን አዎ።
ጸጸት አለ።
እና ከሩቅ ሆኜ እነግራቸዋለሁ ለተክልዬ ማለት ነው። ልጆት ነኝ ምናምን ብዬ እሄዳለሁ። Anyways ቆይ ሰንበት ትምህርት ቤት ውስጥ የነበረ ሰው ቢያንስ ራሱን የማረሚያ ጊዜም አለው። እና ደግሞ ፍርዬ በጣም ደግሞ የሚጎዳውን ጊዜ ልንገርሽ ወይስ እንደዚህ ወደዛ ወደዚህ እያልኩ ነው የማወራሽ እና
አዎ፣ ችግር የለውም እንመለሳለን።
ቅዳሜ ቀን የእንትን ቅዳሜ ማለት ቀዳም ስዑር የለም፣ ቀዳም ስዑር በጣም በህይወቴ አይምሮዬ ሊፈነዳ የሚደርስበት ቀን፣ አይምሮዬ ሊፈነዳ ማለት ነው። የትም አትሸሽም። ቤትሽ ሆነሽም ያን ክፉ ነገር ጫቱን ምናምን ምናምን ብታደርጊ መውጣትሽ አይቀርም። ስትወጪ ሰዎች ነጭ ለብሰው ወደ ቤተክርስቲያን ይሄዳሉ። ከአንቺ ያነሱ የአንቺ እኩያዎች የአንቺ ታላላቆች ይሄዳሉ። ቦታዬ እዛ እንዳልሆነ አውቀዋለሁ። የኔ ቦታ እዛ ነው የነበረው። ገብቶሻል? ይሄኛው ውስጥ እንድትኖሪ ነው አምላክ የሚያይሻል። መጸጸት አይደል?
ትክክል።
የቅዱስ ጴጥሮስን አስታውሺ። በዚያ ካደ፣ ጌታን እንደዛ አደርጋለሁ አላውቁም ብሎ ካደ። ግን ትልቁን እንባ ነው ያነባው።
ምንድን ነው ከዛ ከጌታ ጋር እኮ የወሰዳት ነገር ነች፣ ትምህርቷ ምናምን ሆነች። እና ሰንበት ትምህርት ቤት መኖር የሚጠቅምሽ ይህንን በቃ ንቅት እንድትይ ያደርጋል። በጸጸት ውስጥ እንድትኖር ያደርጋል። መባረክ ውስጥ እንድትኖር ያደርጋል። አያቸዋለሁ። እኔ እኮ አሁን የምልሽ የዛን ጊዜ አሁን አብሮ አደጎቼ ምናምን ከሩቅ ሆኜ አያቸዋለሁ። ቆንጆ ሆነው ይቆማሉ እንትኑ ጋር ማለት ነው። ከተክልዬ ከበሩ ፊት ለፊት እንደ ልጅነታችን ቆመው ሲያወሩ ምናምን አያቸውና በቃ እያለቀስኩ እሄዳለሁ። ገብቶሻል? የኔ ቦታ እዛ ጋ ነው አይነበረም። የኔ ቦታ ገብቶሻል? ያለ ቦታ ነው የሄድኩት እና ይህን ነገር እንድታስታውሽ ያደርጋል። ትምህርት ላይ ጎበዝ እንድትሆኝ ያደርጋል። አሁን የብዙ ቤተሰቦች ቅድም ያልሽኝ ነገር ወደ ሰንበት ትምህርት ቤት እንዳይሄዱ የሚፈልጉበት አንደኛው ነገር በትምህርታቸው ይጎተታሉ ብሎ ያስባሉ። ግን እኔ ባደኩበት ሰንበት ትምህርት ቤት የነበረው አወቃቀር ይሄ ነው። እንደገና ደግሞ በሰንበት ብቻ ልጆች ወደ ቤተክርስቲያን ከሚሄዱ ቢያንስ ተጨማሪ ጊዜያቶች እንኳን ቢኖሩ ለቤተሰብ ነው ጥቅሙ።
ትክክል።
ለቤተሰብ በጣም ጥሩ፣ ድቁናውን ምናምኑ ተይው ምንኩስናው ለሀገርም የሚበጅ ልጅ ይፈጠራል። የሚጠየፍ፣ ራሱን የሚያከብር። እኔ ሰንበት ትምህርት ቤት ስንማር እኮ በጣም የማስታውሰው ነገር ራስን ስለማክበር ነበር የምንማረው። ራስሽን ስታከብር አንቺ የክርስቶስ ዕቃ ነሽ። ክርስቶስ በእጁ ያበጀን። ስለዚህ ስለዛ ነገር ነበር የምንማረው፣ ስለ ክብር፣ ራስን ስለመጠበቅ፣ ራስን ስለማደራጀት፣ ለሌላው አርአያ ስለመሆን ነበር የሚታሰበው። ግን ያው መልካም ነው ልልሽ ነው። ግን አሁን በተለይ አሁን በዚህ ዘመን ላሉ ወላጆች ለልጆቻችሁ ግድ ያስፈልጋል፣ ግድ ያስፈልጋል። እኔ ብዙ ጉድ አይቻለሁ። እኔ ብዙ ጉድ አውቄያለሁ። ማለት እኔ ባለፍኩበት መንገድ እያለፉ የነበሩ ልጆች አሉ፣ አሁንም እያለፉ ያሉ አሉ፣ ወደፊትም ይኖራሉ። ግን ወደዛ ነገር እንዳይመጡ ግድ በቃ እባካችሁ ወደ ሰንበት ትምህርት ቤት፣ ወደ ቤተክርስቲያን ልጆቻችሁን አስጠጉ።
ትክክል። አንድ መምህር ምን አለ መሰል፣ አንድ ጊዜ እንደዚህ የኪነ ጥበብ ባለሙያዎች አንድ አገልግሎት አገልግለን ትንሽ ትምህርት የ5 ደቂቃ ትምህርት ሲያስተምር ነው እና ምሳሌ አድርጎ ምን አስተማረ? ዛፍ ላይ አንድ ፍየል በረጅም ገመድ ታስራ ትለቀቃለች እና የተለቀቀች ስለሚመስላት ትሄዳለች። ትሄድና ያቺ ገመድ ሲይዛት ትመለሳለች። አሁንም አካባቢዋ ትግጥ ትግጥና የተለቀቀች ሲመስላት ትሄዳለች። ገመዱ ሲይዛት ትመለሳለች። እና ያቺ ጥቂት ጊዜም ቢሆን በልጅነታችሁ ሰንበት ትምህርት ቤት የሄዳችሁባት ጊዜ ናት ዛሬ ቤተክርስቲያን እንድታገለግሉ። ብትጠፉ፣ በዓለም ብትሄዱ፣ በዓለም የሞላላችሁ ብትመስሉ የሚጎትታችሁ ወደ ቤተክርስቲያን ያቺ ገመድ ናት ሲል ሰምቻለሁ። እና ለአንተ መመለስ ያ አስተዋጽኦ እንዳደረገልህ ምንም ጥያቄ የለኝም። ጠቅሞሃል ብዬ አስባለሁ።
ምንም ክርክር የለውም። ምንድን ነው ግን ያው አንደኛ መግባቱ ራሱ ወንጀል ነው።
ትክክል። እሱም
መግባቱ ራሱ መጀመሪያ ነው የምነግርሽ። ግን ያው በዚህ ሙያ ውስጥ ከሚያጋጥሙ ነገሮች አንደኛው ይሄ ነው። እንደገና ደግሞ ያው የአጋንንቱ አሰራር ከፍተኛ ነው። ገብቶሻል። ከዚህ ከመተቱ ጋር ከምናምኑ ጋር በተያያዘ ምናምን ነገር በጣም ብዙ አስቸጋሪ ነገር አለ። ግን ያንንም ቢሆን መከላከል የሚቻለው በቤተክርስቲያን ኖረሽ ጸንተሽ ቢያንስ እንደው አንድ እንኳን አቡነ ዘበሰማያት እያደረስሽ እየወጣሽ እየገባሽ ነው የሚሆነው። እንደ ልጅነት መኖር መልካም ነው። እንደ ልጅነት መኖር መልካም ነው እንጂ ምንም በቃ ምንም ምንም ነገር
አንድ ጊዜ እንደዚህ ትንሽ የከፋው ሰዓትም ሳይመጣ አንድ የቴሌቪዥን ድራማ ላይ እኔ እናንተ አብረን እንሰራ ነበር እና ታስታውስ እንደሆነ አሁን የዴንቨር መድኃኔዓለም አስተዳዳሪ ሆነዋል። መላከ ሰላም ቀሲስ ደጀኔ ሽፈራው መልእክት ወደ አንተ ልኮ እና ከነ ሲጋራህም ከነሱስህም ቢሆን ና ብሎሃል ቀሲስ ደጁ ብዬ ስልህ በእናትሽ ተይኝ ዓለም ጣመችኝ፣ ድንገት ገባሁባትና ዓለም ጣመችኝ አልከኝ። እንዴት ነው እስቲ ወደዛ ወደ ከፋው ነገር እየገባ? አዎ ሳናቃት ስንቀር ዓለም ብልጭልጭ ናት፣ አታላይ ናት፣ ትጥማለች። እና እንደው አሁን ወጣቶች እንዲማሩበት እንደው ወደዛ የገባህበትን ታስታውስ እንደሆነ ቬሮኒካ ነው ያወራ ነው። እኔና
አዎ፣ አስታውሳለሁ፣ አስታውሳለሁ። አመሰግንሻለሁ። ይመጣ አስታውሰዋለሁ፣ በእርግጠኛነት ነው። No ጊዜዎቹ ነው የማስታውሳቸው።
የመጀመሪያዎቹ ጊዜያቶች ቅዳሜ ቅዳሜ እንገናኝ ነበር። አሁን ስማቸውን መጥራት መልካም አይደለም፣ ያው ያውቃሉ፣ ያው ስታዩ ታውቃላችሁ ጓደኞች። ከእነሱ ጋር ቅዳሜ ቅዳሜ የተገናኘን ስለ እንትን ነው የምናወራው፣ ስለ art ነው የምናወራው፣ ስለ acting፣ ስለ script፣ ግጥም ምናምን ምናምን እየተገናኘን እናወራለን። እና ከመካከል ላይ እንደዚህ ቁጥራችን እየጨመረ መጣ። አንድ ሁለት ሶስት ሰው፣ መጀመሪያ ሶስት ነው የነበርን፣ አራት ነበር። አንድ ጓደኛችን አሁን አርፏል፣ ነፍሱን ይማረው። እና በቃ ግጥም ይወዳሉ ምናምን ምናምን፣ በቃ ስለ art ነው የሚወራው። እና የመጀመሪያውን ቤት ተከራይቼ ነበር። ይሄ ዝም ብሎ እንደው ለአንዳንድ ጉዳዮች እንዲሆን ምናምን ተብሎ የሆነች ትንሽዬ ቤት እዛ ህፃናት ቲያትር ተቀጥሬ ያለው እና እየተገናኘን በቃ እንደዚህ ነው የምናወራው። ቅዳሜ ቅዳሜ እናወራለን፣ እንለያያለን። ማታ ትንሽ እናመሻለን፣ አንድ ሁለት ምናምን እንላለን፣ ከዛ እንለያያለን። ምንም ነገር የለም። ግን ብዙ ሳንቆይ ትንሽ ከኛ senior የነበሩ፣ አሁን ስማቸውን የማልጠራው፣ አንቺ የምታውቂያቸው፣ ሲመጡ እንትን ይዘው መምጣት ጀመሩ። ምንድነው ጫት ነገር ምናምን ይዘው መምጣት ጀመሩና እዛው ቤት ይቅማሉ እነሱ ምናምን ምናምን፣ ያልቅም በጣም ነው የምጠየፈው ነገር እየው ምናምን ምናምን። መሀል ላይም ሲጋራ ምናምን የሚያጨሱ አሉ፣ እየወጡ እያጨሱ ይመጣሉ። አየሽ የሆነ ጊዜ ዝም ብለን ብንሞክረው አይነት ነገር ተጀመረ። ምናልባት ለወጣቶቹም ይጠቅማል። እንደ ዘበት ነው። ዝም ብሎ አንድ ሁለት እንጨት ምናምን ይዘን ጀምር፣ ቅዳሜ ቅዳሜ ማለት ነው። እዛ ቅዳሜ መናፈቅ ተጀመረ። ገብቶሻል? የራሳችን የሬዲዮ ድራማዎችን እናደምጣለን ምናምን ምናምን ጋለ እንትኑ ይሄ የጫቱ እንትን በጣም more እንትንም ያደርጋልና ጀመር ነው። ሁላችንም አንድ ሰው ነበር ገዝቶ የሚመጣው። ከዛ ከአንድ ሰው ላይ አንድ ሁለት እንጨት ምናምን ነበር የሚቀመው። ከዛ በኋላ ቁጥሩ ኮታው እየጨመረ መጣ። ከዛ ላይ በየግል ተይዞ መምጣት ተጀመረ። አሁን ይህ የምነግርሽ የአንድ ዓመት ፍጥነት ነው የምነግርሽ። ከቤተ ክርስቲያን ወጥቼ እዚህ ቲያትር መስራት፣ ቴሌቪዥን ውስጥ መታየት ምናምን ምናምን ስጀምር ከዛኛው ጋር ማራራቅ ጀመረ። እዛ የሰንበት ትምህርት ቤት ጓደኞቼ ጋር ተራራቅን፣ ከአብሮ አደጎቼ ጋር ተራራቅን። አዳዲስ ወዳጆች ነው ያዝኩት። እንደምታውቂው ነው የኛ አካባቢ ደግሞ በጣም ፏ ይላል። ቶሎ ገንዘብም ቶሎ ይገኛል። ምልሽ ይህ ነው በስ አይጠፋም ወይ በጣም እና ቅዳሜ ቅዳሜ በመደበኛነት ጀመረ ማለት ነው።
አታጣም ደግሞ
እዛ በኋላ ደግሞ ከአንድ ሁለት ሰዎች ጋር እየሆንን ደግሞ እንዲሁ ለጥናት ምናምን ተብሎ አዘቦቶቹን ቀን ተጨመረ፣ ሌላ ተጨመረ እየተባለ እየተባለ አንድ አመት 2 አመት ከሆነ በኋላ ሲጋራውም ወዲያው ተጀመረ። መቆጣጠር ወደማንችልበት ደረጃ ተደረሰ እና መጸለይ ጀመረ። እንዲህ እንትን እንዲህ ያደረገኝ ማለት ነው ከውስጤ እንዲወጣ። እንዴ እዚህ ደረጃ መድረሱን አላውቅም። ገብቶሻል? ዝም ብዬ እንደ ጓደኞቼ ጋር ምናምን ምናምን ያልነውና እንደውም አንድ ጊዜ ትዝ የሚለኝ የጌታችን ጾም የለም የታህሳሱ የገና ጾም፣ እሱ ላይ በቃ ከዛሬ ጀምሮ እናቁምና ለጌታ እንደ እንትን እንደ ስጦታ ራሳችንን አንስተን እንቅረብ ብለን ከነዛ ጓደኞቻችን ጋር አቆምን ተባብለን ተለያየን። በሚገርምሽ ሁኔታ አለመቻላችንን አወቅን። ተለያየን። አንድ ቀን ለካ አንድ ቀን ሁላችንም ተደብቀን ሲጋራ ስናጨስ ነበር። በቃ በሁለተኛው ቀን ተገናኘን። ጌታ ይቅር ይበለን ተብለን ተጀመረ። አሁን የዛን ጊዜ ይታወቀኛል ወደ ከፍተኛው ደረጃ እየደረስን እንደሆነ ማለት ነው። እዛ ያው ሰንበት ትምህርት ቤት ያሉ ልጆች ጉዳዩን ሰሙ። 3 ዓመት 4 ዓመት ምናምን ከሆነ በኋላ ለጋሽ ታዬ ነገሩት ምናምን ምናምን፣ ጸሎት ምናምን ይደረግ ነበረ ምካርና አንድ ቀን እንዳጋጣሚ ዝም ብዬ በሩ ጋር ቆሜ እየጸለይኩ ከኋላ ቆሟል ጋሽ ታዬ እና ቀብ አድርጎኝ ይዞኝ ገባ ማለት ነው። ወደ ውስጥ አይ ጋሽ ታዬ እኔ እኮ አልገባም ምናምን ምናምን አልኩት ማለት ነው። እንደ ትላንት አድርጌ ስለነበር ላይ ግባ ምናምን አለኝ። ሲገባ ሁሉም አሉ፣ ሊቀመንበር ምናምን ምናምን ታይቼ ማለት ተስፉ ለምንድን ነው የማትመጣው አለኝ። አይ ጋሽ ታዬ ሁሉም ያውቃሉ ጉዴ። ስለዚህ መዋሸት አልነበረብኝም። ጋሽ ታዬ እኔ መጥፎ ህይወት ውስጥ ጀምሬያለሁ፣ ጸሎት አድርጉልኝ። ምንድን ነው መጥፎ ህይወት ምናምን አለኝ። ይቅር በለኝ ምናምን ብዬ ስል ጫትና እንደዚህ አንዳንድ ነገሮች ምናምን ስለው ያ በቃ እየቃምክ አትግባ እንጂ ናና አባት ጋር ጸልይ ይፈታሃል አለኝ ማለት ነው። በቃ በጣም ደነገጥኩኝ። እኔ የማስበው ሌላ መንገድ ነው፣ እሱ የሚያስበው ሌላ መንገድ።
ጋሽ ታዬ እንደማስበው
አዎ ደነገጥኩኝ። ብቻ እነሱም ደነገጡ። ሄድኩኝ። በቃ ከዛ በኋላ አልተመለስኩም። በቃ ጉዳዩን ጨመረ። ገንዘብ በጣም አገኛለሁ። በጣም በብዙ ነው የማገኘው። እኔ እንጃ በብዙ አገኛለሁ፣ በብዙ ይጠፋል። ባንክ የሚባል ነገር አላውቅም። ባንክ የሚባል ማለት ነው የምልሽ። ትዝ የሚለኝ እንደዚህ አልጋ አለኝ። ከአልጋ ጎን የምትቀመጥ ኮሜዲኖ ነገር የለችም። እዛ ኮሜዲኖ ውስጥ ነው ማስቀምጠው የተቀበልኩትን ብር። ከዛ እዛ ጋር እንደዚህ አወጣለሁ አወጣለሁ። አንዳንድ ቀን እንትኑ ይነካሻል አይደል? ይሄ ምንድን ነው?
አልቆ ማለት ነው የተቀመጠው
አዎ፣ እጅሽ እንትኑ ይነካዋል። ምንድን ነው?
ኮሜዲ ነው።
ኮሜዲኖ እቺ ከላይ ይሄ እንደዚህ የሚሳበው አይደለም፣ ከላይ ያለችው። እደነግጣለሁ። አንዳንድ ጊዜ 100 ምናምን ሺህ ብር ተቀብዬ ወይ 70,000 ብር ሊሆን ይችላል ወይ 50,000 ብር አንድ ካልሲ ሳልገዛ ያልቃል ብር።
ደግሞ በጣም ትሰራ ነበር የዛን ጊዜ በጣም ነበር የምትሰራው።
በጣም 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 በቃ አንድ ካልሲ መግዛት ያቅተኛል። አስቢ፣ ትዳር ተበተነ። እንደገና ሁለተኛ ትዳር ተያዘ። አሰቃየኋት። ሁለተኛው በጣም ነበር የምወዳት፣ በጣም ነው የምትወደኝ። ልጆች ተወልደዋል። በቃ መጨረሻ ላይ ስታይ የመጨረሻው የሶስተኛው ልጅ ሲረገዝ በቃ እንደማይሆን ስላወቀች ወደዚህ ሀገር አልመጣም አለች። የመጨረሻው ቀን ትዝ የሚለኝ ምን ለምንድን ነው የማትመጪው ምናምን አልኩኝ። አይሽ እኔ አይታወቀኝም፣ እኔ ያለሁበት ህይወት ለእኔ አይታወቀኝም። በቃ completely ሌላ ነገር ውስጥ ነው ያለሁት እና ካቲ ምናምን አልኩኝ።
አውስትራሊያ ነበር የምትኖረው ሰብለ።
አውስትራሊያ ነው የምትኖረው፣ እዛው ነው ያለችዋ። ሰብለ ግርማ ትባላለች። ይህን እዛ በኋላ ይታወቀኛል። በቃ ስራ መስራት አስጠላኝ። ገንዘብ አለ የተቀመጠ እሺ፣ የተወጣ ምንም እየተባለ ነው ምናምን። እንደዚህ ነው ህይወቴ፣ እንደዚህ ነው የወረደው። እንደዚህ በቃ ይታወቀኛል። ያሁን ዝም ብለሽ የሰንበት ትምህርት ቤቱ ጥበቃ ነው ደግሞ አሁን ይታወቀኛል።
አዎ
አሁን ሌሎቹ አይታወቃቸውም፣ ሌሎቹ ጓደኞቼ፣ እኔ ግን ይታወቀኛል፣ አውቀዋለሁ።
አዎ
ኪዳነ ምሕረት በጣም ነው የምወዳት። አመረን እንጦጦ ያለችው ማለት ነው።
አዎ
በ16 ያለፈውን አንድ 20 ምናምን ዓመት ከ25 ዓመት በላይ ሄጃለሁ። እዛ በኋላ የሆነ ጊዜ በጣም ቸገረኝና ለምንድን ነው ኪዳነ ምሕረት የሚሄደው? ለምንድን ነው የሚሄደው? At least እንኳን ከእንትን መውጣት ካልቻለ ካላወጣችኝ ለምንድን ነው የሚሄደው አልኩኝ። ሄድኩኝ። የመጨረሻው ቀን ትዝ የሚለኝ ከሽሮ ሜዳ ልክ ሽሮ ሜዳ ትወርጂና አይደለ የሚኬደው።
አዎ
በጣም ነው የምወደው በእግሬ መሄድና ብዙ ጓደኞች አፍርቻለሁ፣ ብዙ ልጆች እንዲሄዱ አድርጌያለሁ ምናምን። ወሬ ሁሉ የሚጀምረው የኔ በ16 ነው። በ16 በቃ ምንም ክርክር በሌለው ነው። በዛ ሽሮ ሜዳ ጋር ቆምኩና ሰው ካላረግሽኝ አልመጣም። በቃ እንደ ሽብክ ነች፣ ሽብኬ ነች የምልሽ። ሰው ካላረግሽኝ አልመጣም። ወረድኩኝ። ይህን አንዳንድ ጊዜ በቃ በእግሬ ዝም ብዬ ሰውነቴን አድክሜ እሄዳና ከዛው ከሽሮ ሜዳ ጋር ዝም ብዬ እንደዚህ ከርቀት በጣም ከሩቅ ነው ሰላም ብዬ ትመለሳለሁ። ገብቶሻል? በጣም ነው የምጨነቀው። በጣም ነው የምወዳት። በጣም እንደ ሰው ነው የምታወራኝ፣ እንደ ሰው ነው የማወራት ምናምን። ግን በቃ የራሴም ድክመት አለበት። ግን ደግሞ አደከመኝ። ገብቶሻል? አደከመኝ። እንዴት መጥፎ መሰለሽ ፍርዬ። Finally ታውቂያለሽ፣ ብር አለኝ፣ ሰዎች ጋር ብር አለ ምናምን፣ ግን በቃ የለም እጄ ላይ ምንም ነገር የለም። 10 ብር ጎሎኝ ቀይ ወጥ እንደዘለልኩ ነው የምነግርሽ ፍርዬ፣ 10 ብር ነው የምነግርሽ። ገብቶሻል? በምን ምክንያት መሰለሽ? በሱሱ ምክንያት ነው። ከሱሱ ላይ ላለመቀነስ ነው የምነግርሽ። ገብቶሻል? እዚህ ጋር እኮ አለኝ ብር፣ ግን ከዚህ ላይ እስራቴ ነው የምነግርሽ።
ከዚህ ላይ 10 ብር ጨምሮ ነበር እና ቀይ ወጥ በጣም ነበር የምወደው። ገብቶሽ this much ነው፣ በቃ ውርደት ነው፣ ሱስ ውርደት ነው። ፍርዬ፣ finally እኮ ራሴን ያገኘሁት አንድ አመት ከምናምን ታውቂያለሽ፣ ቤርጎ ውስጥ ነው ራሴን ያለው።